ኦርቶዶክስን የያዛችሁት። እህተ ማርያም ኦርቶዶክስ ምንድን ነው? የሰማይን ነው የምነግራችሁ፣ የተባልኩትን ነው የምነግራችሁ። እዚህ ጋራ አያት ቅድመ አያት ምናምን ተጽፎ ያመጡትን አይደለም የምነግራችሁ፣ የሰማይ አምላክ ያለውን። ኦርቶዶክስ ማለት ከሃዲ ማለት ነው። ክርስቶስን የካደ ማለት ነው። ኦርቶዶክስ ማለት ክርስቶስን የካደ ሕዝብ ማለት ነው። ካቴድራል ደግሞ የከሃዲዎች ስብስብ ማለት ነው። ስለዚህ ኦርቶዶክስ ተዋህዶ መባል አይችልም። ዝም ብላችሁ ኦርቶዶክስ የምትለውን ብቻ ቃሏን ያዟት ማለት ነው። ተዋህዶ መጠቀም አትችሉ። ልብ እያላችሁ ነው።
እንግዲህ ገና ተጀመረ ብለሽ በያቸው ነው የተባልኩት። ፈጣሪ ቅጣቱን ጀመረ። በሌሎች የዓለም መንግስታቶች ላይ ያለውን ቁጣ ፈጣሪ ጀምሯል ማለት ነው። ከዚህ በፊት ያያችሁት የዓለም ካርታ ለብሼ ኢትዮጵያ በወርቀ ዘቦ ሌሎች ሀገር ላይ ስታበራ ለብሼ ታይቻለሁ። ያንንም ዝም ብዬ አልለበስኩላችሁም። ያም ራሱን የቻለ መልእክት ይዤ ነው የቀረብኩት ማለት ነው።
ወላዲተ አምላክ እንዲህ አለች፣ ጥቁር ቀሚስ እኮ ወይ ጥቁር ነገር የሚለበሰው በሕማማት ብቻ ነው አለች። በተረፈ ግን አይለበስም። እንዴት ይሆናል? ሞትን ድል አድርጎ የተነሳ ልጅ አይደለም ወይ? ስለምን እህተ ማርያም ይሄን ሁሉ ታስተካክልኛለሽ ተብያለሁ። ጉድ ፈላ እንግዲህ ከአስኬማችሁ ጀምሮ ማለት ነው። ሰማያዊ የሚለበሰው ትክክለኛው አለባበስ ሰማያዊ። ይሄም ከሰማይ አምላክ የተሰጠኝ መመሪያ ማለት ነው። ወላዲተ አምላክ እየቆመችልኝ፣ እናንተ ምን ትባላላችሁ? ቤተ ክርስቲያን እየተቃጠለ እናንተ ወንበር እያሞቃችሁ መስቀል ይዛችሁ የምትወጡት ምንድን ናችሁ እናንተ? አሁን እናንተ ትንሣኤ ልታከብሩ ነው? የት ታውቁታላችሁ ፈጣሪን እናንተ? ብታውቁትማ ለቤተ ክርስቲያኗ ሮጣችሁ በደረሳችሁ ነበር። ህዝቡን ባጽናናችሁለት ነበር።
እንግዲህ ለኛ ዛሬ መስከረም ወር አይደለች? መስከረም ወር እንደሚታወቀው ሰባተኛ ወር ናት አይደለ? ለኛ አዲስ ዓመት አይሰማም። ምን አላችሁኝ? አይደለም። ሰባተኛ ወር ናት። ናት አይደለችም? ናት። አዎ፣ እንግዲህ የመለከት በዓል ናት። እንግዲህ አዋጅ የሚታወጅበት ጊዜ ነው እንጂ አዲስ ዓመት መስከረም ነው ብለን አናምንም ማለት ነው። መጋቢት ነው አዲስ ዓመት ነው ነው። አዎ፣ ለኛ አዲስ ዓመት እንግዲህ መስከረም ሳይሆን አይሰማም። እግዚአብሔር ያክብርልኝ። እንግዲህ ያው ዓለም ማወቅ አለበት ምን እንደያዘን ማለት ነው። እንግዲህ የመድኃኔዓለም ቤተሰቦች 120 ቤተሰቦች ናቸው አይደለ? እኛ 120 ሚሊዮኖች ነን።
ቅዳሴም ራሱ ሌሊት ማለቅ እንዳለበት የማውቀው ማለት ነው። አሁን ቅዳሴ እየተቀደሰ አገር ትታወካለች። መኪናው በተለይ አሁን ወደ ራጉኤል መርካቶ ላይ እውነት ምን ያህል መዋከብ እንዳለ ማለት ነው። እንዴት አይነት ነገር ነው! የሰው ልጅ መንቀሳቀስ የለበትም። በቃ ቅዳሴ ሲቆም ጸጥ ረጭ ነው ማለት ያለበት። ምንም አይነት ነገር መኖር የለበትም። የሚገርም እኮ ነው። አሁን ግን ምን ይመስላል? የሌሊት ጸሎት ይታወቃል ሲባል ሌሊት ጭፈራ ነው የሚታወቀው። ዳንስ ቤት ነው የሚታወቀው። መጠጥ ቤት ነው የሚታወቀው። ቡና ቤት ነው የሚታወቀው።